ስሙ ይባረክ። ልዩ መንፈስ በዚህ ስፍራ አለ። የረዳን ያገዘን ከልጅነት እስከ እውቀት እጃችንን ይዞ የመራ ጌታ ስሙ የተባረከ ይሁን። ከታላቅ ይቅርታ ጋር ቆመን አንድ ስፍራ አነብና ወደ እግዚአብሔር ቃል እንሄዳለን። የማነበው ቃል ያለው ሉቃስ 15 የምታውቁት ቃል ነው። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ፣ ከእነርሱ ሁለት ሰዎች ነበሩ፣ ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው ይላል። አለፍ አለፍ ብዬ ነው የማነበው። ከዛ ወስዶ ሄደ፣ በተነ። ከዛ በምድር ላይ ረሃብ እንደመጣ ስራም እንዳጣ እንደተቸገረ መጽሐፍ ቅዱስ ይናገራል። 13 እስከ 16። 17 ላይ ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ ሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ። ቁጥር 21 ልጁም አባቴ ሆይ በሰማይ በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። እግዚአብሔር ጸጋ ይደርብልን። አሜን። ለልጁም ቀለበት አድርጉለት፣ ለእጁም እግዚአብሔር ኪዳናችንን ያድሰው። ለእግሩም ጫማ ስጡ። እግዚአብሔር መልእክተኞቹ ያደርገን። የሰባውን ፊሪዳ አምጥታችሁ እረዱ፣ እንብላም ደስም ይበለን አለ። እግዚአብሔር provision ኣችን ነው። አሜን። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመስንቆና የዘፈን ድምፅ ሰማ። ከብላቴናዎቹ አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱ ግን መልሶ አባቱን እነሆ፣ ቁጥር 29 ላይ እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህም ከቶ አልተላለፍኩም፣ ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጥቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፊሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለኔም የሆነ ሁሉ ያንተ ነው፣ ለኔም የሆነው ሁሉ ላንተ ነው። እስቲ አጠገባችሁ ላለ ሰው ሁሉ ያንተ ነው በሉት። ሁሉ ያንቺ ነው። የእግዚአብሔር የሆነ ሁሉ የእናንተ ነው። ጸልያለን። ጌታ እንዲያስተምረን ጸልይ። ሃሌሉያ። ዜደርጂኒያ ሮሳ ካትራቫኒያ። አባታችን እግዚአብሔር በዚህ ማለዳ ደግሞ ይህን ጊዜ ስለሰጠኝ ተባረክ። ከቃል እንድንማር ደግሞ እግዚአብሔር እድል ፈንታችን ስለሆንክ እናመሰግንሃለን። ቃልን አስተምረን፣ የክፉ ጉልበቶች ሁሉ ይወጉ፣ የጠላት ስራ ሁሉ የፈረሰ ይሆን በኢየሱስ ስም አሜን። አረፍ በሉ። ጌታ ይባርካችሁ። ሁሉ ያንተ ነው በሚል ነው ዛሬ አጭር ቃል የማካፍላችሁ መልእክት። በዚህ ስፍራ ጠፍቶ ስለነበረው ልጅ ጌታ ኢየሱስ የሰጠው ምሳሌ እንደሆነ እናውቃለን። ዛሬ እንዲያው actually happen አርጎ ሳይሆን ምሳሌ ነው የተጠቀመው። ምሳሌነቱም ለእግዚአብሔር እንዲሆን በቤቱ አባካኝ ልጅ ያለው አባት እንደገናም ደግሞ ባይተዋር ሆኖ ስለሚኖር ልጅ። አንዱ አባት ነው፣ ሁለት ልጆች አሉ። አንደኛው አባካኝ ትንሹ፣ ሁለተኛው ደግሞ ባይተዋር፣ ታላቁ ደግሞ ባይተዋር ሆኖ በቤቱ የሚኖር።
ስለ አባታቸው ያላቸውን ንብረት በሁለቱም መካከል ወይም ስለ አባታቸው የነበራቸውን አስተሳሰብ እርሱን ነው የማሳያችሁ ዛሬ። መጽሐፍ ቅዱስ ወገኖቼ ሆይ የተሰጠንን ነገር ጠለቅ ብለን እንድናውቅ ይመክረናል አይደል? ሮሜ መጽሐፍ 8:32 ላይ ምንድን ነው የሚለው? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ይጠይቃል። ለማን? ለገዛ ልጁ ያልራራለት ለእኛ አሳልፎ የሰጠው ከእርሱ ጋር ደግሞ እንዴት ሁሉን ነገር እንዲያው አድርጎ አይሰጠንም? ጳውሎስ ነው የሚጠይቀው። ለገዛ ልጁ ያልራራው ይላል። ወገኖቼ ሆይ ኢየሱስ ክርስቶስ ሲሰጠን እግዚአብሔር ለልጁ ሳይራራ ነው። ዝም ብሎ ልጅ እንዳልሆነ እናውቃል። ዝም ብሎ ልጅ ስለሆነ ልጅ ተብሎ ስለተጠራ አይደለም። የእግዚአብሔር የመለኮቱ ኃይል በሰውነቱ ተገልጦ የሚኖር ጌታ ነው የተሰጠን። አሜን። አዎ። እግዚአብሔር ይህን ሲሰጥ የእግዚአብሔር የመለኮት ኃይል ተረዱ። የእግዚአብሔር የመለኮቱ ኃይል በማን ሰውነት? በኢየሱስ ክርስቶስ ሰውነት ተገልጦ የሚኖር ጌታ ነው። ዓለማት የተፈጠሩበት ጌታ ነው። ወገኖቼ ሆይ የተሰጠች እግዚአብሔር ያልራራ ያለ እርሱ ከሆነውስ አንዳችስ እንኳን አልሆነም ይላል። ኢየሱስ ክርስቶስ ድንገት ወገኖቼ ሆይ እንዲህ ብዬ አሰብኩ። ድንገት ዓለም በሆነ ምክንያት በዛን ሰዓት ተመልሶ መሰራት ቢኖርባት በማን ነው የሚሆነው? በእርሱ በጌታ ነው። እግዚአብሔር ይህንን ጌታ ነው አሳልፎ የሰጣችሁ ይላል። ክብር ለኢየሱስ ይሁን። ሳይራራለት ይላል ወገኖቼ ሆይ ሳይራራለት። ኢየሱስ ማለት ተራ ሰው አይደለም። እርሱ ብቻ አይደለም፣ ዓለም በሱ መፈጠሩ ብቻ ሳይሆን ሁሉ ነገር በስልጣን ቃሉ በእርሱ ተደግፎ የሚኖር ጌታ ነው። አሜን። ኢየሱስ የለም ማለት ባህር ምድርን ይከድናል። አዎ ኢየሱስ በስፍራው የለም ማለት ሰማይ እንደዚህ ቆሞ አታዩትም። እርሱን ነው ሳይራራ የሰጠን። እርሱ ሳይራራ ይሄ የነገር ሁሉ ምንጭ ለእግዚአብሔር። አዎ ሰው ወገኖች፣ ማንም እግዚአብሔርን ቀርቦ ያየው ሰው የለ አንዳችስ እንኳን። በገዛ እቅፉ የነበረው አንድ ልጅ ተረከው ይላል። የክብሩ መንጸባረቅ ነው። ሰው እግዚአብሔርን ማወቅ የሚችለው ኢየሱስ ባለ ብቻ ነው። እርሱን ጭምር ነው እግዚአብሔር sacrifice ያደረገው። How much እግዚአብሔር sacrifice እንዳደረገ ይገባችኋል? አስባችሁ ታውቃላችሁ? ታዲያ ባይተዋሩ ልጅ ያልገባው ምንድን ነው? የሁለቱ ልዩነትስ ምንድን ነው? ትንሹ ልጅ የአባቱ ንብረት የራሱ እንደሆነ ገብቶታል። እዚህ point ላይ አባቱም ጭምር የራሱ እንደሆነ ባይገባው ግን በአባቱ ስም የተመዘገበው ነገር በሙሉ የራሱ እንደሆነ ገብቶታል። አባቱ በሕይወት እያለ ስጠኝ ድርሻዬን ምን አርግ አካፍለኛል። የፍቅር የምህረት አምላክ ስለሆነ ፈቃድን የሚጠብቅ ጌታ ስለሆነ አሳልፎ ሰጠው። ያው እንደምናውቀው ጥበብን የወደደ ሰው አባቱን ደስ ያሰኛል ይላል። ጋለሞታዋን የሚከተል ግን ሀብቱን ያጠፋል እንደሚባል መጽሐፍ ቅዱስ በምሳሌ 29 ላይ እንደሚለው እንደዚሁ የተሰጠውን ወስዶ ረጨ። ስለ እሱ አይደለም የኔ አሁን የምናገርበት። ያለን ነገር ለካ የተሰጠን ለአባት ማስደሰቻ ነው። አሜን። ያ ጥበብን የወደደ አባቱን ያስደስታል ይላል። ጋለሞታይቱን የሚከተል ግን ሀብቱን ያጠፋል እንደሚል ሰውየው ወስዶ፣ ልጁ ወስዶ እንዳባከነ ታያላችሁ። ሁለተኛው ልጅ ሳየው የአባቱ ሀብት የራሱ የአባቱ እንደሆነ፣ አቶ አየለ ብንለው የሱ የአቶ አየለ ንብረት የአቶ አየለ እንደሆነ የሚቆጥር ልጅ ነው። ቁጥር 29 ላይ ራሱን እንደ ባሪያ ቆጥሮ የሚኖር ሰው ነው። ጌታ ኢየሱስ ስለዚህ ሰው ሲናገር በአባቱ ቤት ውስጥ እየኖረ እንግዳ ነው። ባለመብት እንደሆነ እንኳን አስቦ አያቅም። ንብረቱ እኮ የአባቱ ነው፣ ግን የሚኖረው እንደ እንግዳ። አንዳንድ ሰው በእግዚአብሔር ቤት ውስጥ እንግዳ ሆኖ የሚመላለስ ሰው አለ። የእግዚአብሔር ቤት ጉዳይ የራሱ እንደሆነ እንኳን አያስተውልም። ይመጣል፣ ይመላለሳል፣ ግን እንደ እንግዳና እንደ መጻተኛ ነው። 10ም ዓመት ሲመላለስ በእግዚአብሔር ቤት ጉዳይ እርሱን የሚመለከተው አይመስለው። ከዳር ቆሞ ተመልካች ነው። በጽድቅ ይኖራል፣ ግን without any contribution። እንደዚህ ሰው በጽድቅ ይኖራል፣ ትእዛዝ አልተላለፍኩም፣ ግን he has contributed nothing። ምንም share የማያደርግ ሰው። ቁጥር 29 ላይ እንዲህ ብሎ ጠየቀ አባቱ። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህም ከቶ አልተላለፍኩም፣ ለእኔም ከወዳጆቼ ጋር ደስ እንዲለኝ አንዲት እንኳን ጠቦት ሰጥተኸኝ አታውቅም አለ። Share ማድረግ የሚሰማው አሁን ገና። እስከ ዛሬ ድረስ በአባቱ ቤት ሲኖር በአባቱ ንብረት share ማድረግ፣ ከሌሎች ጋር እንኳን enjoy ማድረግ እንደሚገባው ያወቀው ወንድሙ ተመልሶ ሲመጣ፣ በደለኛ ነው ብሎ ያሰበው ልጅ ተመልሶ ሲመጣ አባቱ ተጨማሪ ለእርሱ ሲያደርግለት ነው የነቃው። ጠይቆ አያውቅም share ላድርግ። አባቱ ደግ ነው። እንኳን አንድ ጠቦት ግማሹን ንብረቱ ለሌላኛው ሰጥቶ የለ እንዴ? አንድ ጠቦት ሰጥተኸኝ አያውቅም። አባቱ በእውነት በዚህ ይታማል። ጠይቆ አያውቅም ሲጀምር። የሚገርማችሁ ነገር ግን አሁን ጊዜው ሲደርስ share እንኳን እንዳላረግ ሰጥተኸኝ አታውቅም። ያልተሰጠው ያልገባው ሰው share አያደርግም። የተሰጠው ያልገባው ሰው ምን አልኩኝ? Share ማድረግ የተቀበለውን አያውቅም ሲጀምር። ሲጀምር የተቀበለው በእጁ ላይ ያለው ምን እንደሆነ አያውቀው። እንኳን share ሊያደርግ ቀርቶ ሊጠቀምበትም አይችልም። እንደሚገባው እንኳ አስቦ አያውቅም። እንቀጥል። ተሰጠን ካላወቅ አትጠቀምበትም። ያለ ባይተዋር ሆነህ በቤቱ ትኖራለህ። ከዚህ የተነሳ ዳር ቆሞ ተመልካች ነው። ከዚህ የተነሳ አስተያየት ሰጪ ነው። ከዚህ የተነሳ ምነው በቤቱ በደል በዛ ባይ ነው። ከዚህ የተነሳ እሱን የሚመለከተው አይመስልም። በጽድቅ ይኖራላ፣ ትእዛዝ አልተላለፈም። ጥሩ ነው፣ እጅግ በጣም ጥሩ።
ግን ይቅርታ ትንሽ እግዚአብሔር ለእኔም ጭምር ስለሆነ የተናገረኝ ነው የምናገራችሁ። ነገር ግን ከዚህ የተነሳ ይላል የአመረረ ቀናተኛ ነው። ልጁ በደለኛ ተመልሶ ሲመጣ መልካም ሲደረግለት ሳይ ቀርቦ የማይሰራ፣ contribute የማያደርግ፣ ለቤቱ ባይተዋር የሆነ ሰው እንዳንሆን እንድንጠጋ እግዚአብሔር ይፈልጋል። አሜን። አዎ። በመጽሐፍ ቅዱስ ጌታ ኢየሱስ እንዲህ ይላል፣ ለእናንተ ቀርባችሁ ሩቅ ያላችሁ ቀርቦ ምን አረገ? ሰላምን ሰበከ። ቀርበውም ላሉት ሰላምን የምስራች ሰበከ ይላል። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ክብር ለኢየሱስ ይሁን። አሜን። በእርሱ ስራ ሁላችን ወደ አብ መግባት አለንና። ኤፌሶን 2:17 እስከ 18። እንግዲያውስ ይላል ከእንግዲህ ወዲህ ከቅዱሳን ሁሉ ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዳና መጻተኞች አይደላችሁም ይላል። አሜን። እግዚአብሔር የቤቱ እንግዳ የለው። እግዚአብሔር በቤቱ ውስጥ መጻተኛ የለው። ሁሉ ባላገር። ሃሌሉያ! ክብር ለኢየሱስ ይሁን። ሁሉ ቤተሰብ፣ ሁሉ ስለ ቤቱ የሚገባው፣ ሁሉ ቤቱ ጉዳዩ የሆነለት በእርሱ ስራ በማን እግዚአብሔር ሳይራራ በሰጠው በአንዱ መንፈስ ወደ እግዚአብሔር መግባት አለንና እኩል access። አሜን። ክብር ለኢየሱስ ይሁን። እግዚአብሔር ለሁላችን እኩል access ነው የሰጠው። እንዴት ደስ ይላል! ብዙ ሰው ለፓስተሩ የተለየ favor፣ እግዚአብሔር የተለየ access ያለው ይመስለዋል እንደ ድሮ። ምክንያቱም ሊቀ ካህኑ ብቻ የሚገባበት ቤተ መቅደስ ስለነበረ ያኛው no way። አሁን ተቀየረ። ሃሌሉያ! የምስራች ሃሌሉያ! ሁላችንም በአንድ መንፈስ መግባት ሆኖልናል። አሜን። ሁሉም ሰው መጻተኛ የለውም። እግዚአብሔር የቤቱ ጉዳይ የማያገባው የለውም። ቅረብ ወንድሜ፣ ቅረቢ እህቴ፣ ባላገር ነሽ። አዎ፣ ባላገር ስለ ሀገሩ አይነገረው። አንዳንድ ሰው እንግዳ ስለሆነ ቤቱን ያማላችኋል። ቤቱ ሄዳችሁ እንደ እንግዳ ነው የሚኖረው። እኔ ቤቱ እኮ እያለ just like that ነው። የእግዚአብሔር ቤት ውስጥ ሆነሽ ቤቱን ካማሽ እንደዛ ነው። በዚህ ዘመን ብዙ ጉድለት ስላለ፣ አባካኝ ልጅ ስላለ፣ በቤቱ ንብረት ተቀብሎ ለራሱ ጥቅም የሚያውል ብዙ ስላለ፣ መልካም መንፈስ ያለበት ሰው ሁሉ በጽድቅ የሚኖረው ጥጉን ይዞ ነዋሪ፣ ጥግ ይዞ ሰፋሪ አስተያየት ይሰጣል። የተሰጠን access እጅግ አስገራሚ ነው። በግሪኩ ለማየት ሞክሬው ነበር። ፕሮሳጎጊ ነው የሚለው። ፕሮሳጎጊ ማለት ወገኖቼ ሆይ access ኡ ዝም ብላችሁ እግዚአብሔር የምንገባበት ብቻ ሳይሆን እግዚአብሔር ራሱ የኛ የሆነበት ነው። አሜን ይባላል። ቅድም ሮሜ 8:32 ላይ ያለው ለገዛ ልጁ ያልራራለት ብሎ ከላይ 31 ላይ ብትመለከቱት እግዚአብሔር አማርኛው ከኛ ጋር ከሆነ ማን ይቃወመናል ነው የሚለው። እንግሊዘኛው ግን እንደሱ አይደለም። If God is for us, who is against us? If God is for us, እግዚአብሔር ለኔ ከሆነ፣ አሜን። እግዚአብሔር ያንቺ ከሆነ፣ እግዚአብሔር ራሱ ራሱን ላንተ ለመስጠት ካልዳዳ፣ ለልጁ ካልራራ ማን ነው የሚቃወመን? የሚኮንንስ ማን ነው? የሚያጸድቅስ ማን ነው ይላል መጽሐፍ ቅዱስ። If God is for us, who is against us? No one. አሜን። እስቲ no one, no one.
ይሄ ነው access ኡ። እግዚአብሔር የኛ የሆነበት፣ ሁሉ ያንተ ነው የተባለበት ራሱን እኮ ነው የሰጠን። አሜን። አዎ፣ ራሱን እግዚአብሔር ቤታችን ገባ። አሜን። የነገር ሁሉ ምንጭ፣ የነገር ሁሉ ባለቤት፣ ሃሌሉያ። ራሱ። ብዙ አባቶች ለዚህ ስጦታ ከሩቁ እየተሳለሙ መጻተኛ ሆነው በእንግድነት ሀገር ቤት ሳይሰሩ ኖሩ። ከሩቁ እየተሳለሙ አለፉ ይላል መጽሐፍ ቅዱስ። አንዳንዶች ከዛም አልፈው በአንበሳ እየተበሉ አለፉ። ሃሌሉያ! ዛሬ እጅሽ ላይ የገባው ብዙዎች ዋጋ ከፍለውበታል ሳያዩ ቤተ መንግስት ጥለው ነው የወጡት። ምድረ በዳ ምድረ በዳ ሲንከራተቱ የነበሩበት ነው። ግን አልተቀበሉ። አቤት privilege! እነሱ ዋጋ በከፈሉት ከሩቁ ተሳልመው ተሳልመው የሄዱትን አንቺ ግን ሰተት ብለሽ ገባሽ። አሜን። ክብር ይሁንለት። ክብር ለስሙ ይሆን። ሃሌሉያ። እግዚአብሔር የተባረከ ይሆን። ሁሉ ያንተ ነው። ሁሉ ያንቺ ነው። ሁሉ ያንተ ነው። እንግዲያውስ ምንድን ነው የጎደለ? ምንድን ነው የጎደለሽ እህቴ? ምንድን ነው የጎደለ? ምንድን ነው ያጣሽው? ሁሉ ያንቺ። የቤቱ ባለቤት ያደረገ ጌታ፣ ሃሌሉያ፣ ስሙ ይባረክ። እስቲ ክብር ለሱ ይሆን። ሃሌሉያ፣ ክብር ስጡት። ሃሌሉያ፣ ስሙ የተባረከ ይሆን። ሃሌሉያ። አላገኙትም እኮ አንድ እንደሚመጣ አውቀው። ስለዚህ they paid the price for us። አሜን። ሮሜ 8:4 ላይ እንዲህ ይላል። የሚገርም፣ አንዳንድ እስራኤላዊ ግን አላወቀም። ልክ እንደዚህ ጌታ ኢየሱስ ስለዚህ ሰው እንደተናገረው በቤቱ እንግዳ ሆኖ እንደኖረ አንዳንዱ እስራኤላዊ አላወቀም። እስከ ዛሬ ድረስ ይንከራተታሉ። ከምድር ምድር ሲንከራተቱ ያታላችሁ። መጽሐፍ ስለ እነርሱ እንዲህ ይላል፣ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው። አይገርምም? ልጅነትም ክብርም የሕግም መሰጠት ኪዳንም የመቅደሱም ስርዓት የተስፋውም ቃላት ለእነርሱ ናቸው። እነርሱ ግን አላወቁትም እስከ ዛሬ ድረስ። ግን አንድ ተስፋ ቃል አላቸው፣ እስራኤላዊ ሁሉ ይድናል የሚል። አሜን። የማይረሳ የማይተው ጌታ ስሙ የተባረከ ይሁን። የሚገርማችሁ ነገር ይሄ ቃል ኪዳን፣ እግዚአብሔር የገባው ኪዳን ከ1000 ዓመት በኋላ እግዚአብሔር ኪዳኑን አስቦ ወገኖች ከተበተኑ ከ2000 ዓመት ገደማ አካባቢ የሰበሰበ ኪዳን ነው። አሜን። የእግዚአብሔር ኪዳን እንዲህ ነው። 430 ዓመት ተረሳን ያሉበትን እግዚአብሔር ለአባቶቻቸው የገባውን ኪዳን አሰበ። አሜን። ለእናንተም ኪዳኑን ያስባል ዛሬ። አዎ፣ ተመልሶ ለመጣ ጌታ ምንድን ነው ያደረገው? ቀለበት ታሰረለት፣ ኪዳኑን አደሰ ይላል። ክብር ለኢየሱስ ይሁን። አዎ፣ ዛሬ ኪዳን ይታደሳል። የብዙዎቻችሁ ኪዳን ይታደሳል ዛሬ። እግዚአብሔር መልሶ ወገኖቼ ሆይ ጸጋውን ያለብሰናል። አሜን። ለእናንተ ብቻ አይደለም፣ ገና ስለሚተላለፍ በ social media ው ለእነርሱም ጭምር ነው። ብዙ ሰው ወገኖቼ ሆይ የእግዚአብሔር ቤት መካከለኛ ሆኖ ነው ያለው። የሚያየው ነገር ደስ ስላላለው፣ የሚያየው ነገር ጉድለት ስላለ ከሩቁ ተመልካች የሆነበትን እግዚአብሔር እንደገና አድሳለሁ ብለዋል። አሜን። ምን አይነት ኪዳን ነው? እኔ ስለ ራሴም ስለ ልጆቼም እንኳን ለልጆቼ ለልጅ ልጆቼም ቢሆን አልሰጋም። አሜን። ኪዳኑን የሚጠብቅ ጌታ አለ። ሃሌሉያ። ለአንድ ቀን መሰላችሁ 2000 ዓመት የጠፋውን ኪዳን፣ የተረሳውን ኪዳን እግዚአብሔር አስቦ ለቋንቋቸው እንኳን ተጠንቅቆ ልሳናቸው አልጠፋም ይላል። That's why የዕብራውያን ዕብራይስጥ እስከ ዛሬ ያልጠፋው በኪዳን ነው። አሜን። በኪዳን ነው።
እንጂ 2000 ዓመት በየሀገር ተበትኖ ቋንቋ እንዴት ቋንቋ ተናጋሪ እኮ ሳይኖር እንኳን 2000 ዓመት 50 ዓመትም የሚጠፋ ነው። የሕግ መሰጠትም ለነርሱ ነው ይላል። ሕግ በራሱ ጻድቅ ነው አይደል? መጽሐፍ እንደሚናገረው ሕጓቸው የተለየ ሕዝብ አለ ተብሎ በ127 ዓመት ውስጥ ሕግ ስላላቸው ሊያዋርዳቸው የተነሳውን እግዚአብሔር ያ ሕግ መልሶ አዋጅን በአዋጅ ሽሮ ሲያድናቸው አይተናል። አሜን። ሱሳ ግንብ ላይ የሆነው ይህንን ነው። እግዚአብሔር የሕግ መሰጠት ዝም ብሎ ልጅነትም የሚለው የመቅደስም ስርዓት ለነርሱ ነው ይላል። ለነርሱ ስርዓቱን ተሰጠ፣ ለእኛ ግን መቅደስነቱ ተሰጠን። አሜን። እስቲ አሜን። መቅደስነቱ ተሰጠ። ለነርሱ የመቅደስ ስርዓት ነው እግዚአብሔር፣ ለዚያውም የከበረ ስርዓት ሙሴ እግዚአብሔር በሰማይ እንዳለ እንዳሳየው ስራ ተብሎ የተሰጠው በጥንቃቄ የተሰራው ስርዓት ለነርሱ ተሰጠ። ለእኛ ግን እኛው ራሳችን መቅደስ ሆነ። Who is against me? ምን አጣ? ምን ጠፋ ከቤቱ? ግን እግዚአብሔር challenge አድርግልኝ ብሎኛል። አሜን። So I challenge myself፣ እናንተንም challenge መንፈስ ቅዱስ ነው የሚያደርገው። እኔ ሳልሆን። አሜን። ታዲያ ምን እናድርግ? ይሄኛው ልጅ አባካኝ ሆኖ ኖረ። ይሄኛው ደግሞ ባይተዋር ነው። ይሄኛው እንዳለው እንደሌለው የሚኖር ነው። ይሄኛው ደግሞ አለው ወስዶ የሚሸመጥጥ ነው። በዚህ ዘመን ይሄ እኮ የዘመኑን ታሪክ እኮ ነው የማወራችሁ። ጌታ ኢየሱስ እኮ ምሳሌ አቤት አቤት ሃሌሉያ መምህር ሆይ ቢባል ሲበዛበት አይደለም። አሜን። የዘመናት የዘመናትን በምሳሌ ያን የተናገረ በቤቱ የሚሆነው ጌታ አያችሁ፣ ገና የሚመጣውን አንድ አባት ሁለት ልጆች አሉ። እርስ እኔ ግን ሁሉ ይቅር እለዋለሁ። አሜን። እስቲ አጠፉ የምንላቸው ብንኖር እግዚአብሔር ይቅር ይላል ሲመለሱ። አሜን። ደግ ነው እሱ፣ ቸር ነው። አንዳንዱ ደስ አይለው። ለምን? ምክንያቱም ተውትሽ አልበደለም አላጠፋም አይደለም። ምን አደረገ እና ምን እናደርግ? የመጀመሪያው ተነስቼ ወደ አባቴ እሄዳለሁ። ቁጥር 18 ተነስቼም ወደ አባቴ እሄዳለሁ ብሎ አሰበ። ቅድም ወስዶ የሄደው ንብረቱን የፈለገው ንብረቱን፣ አሁን ግን ከንብረት በላይ አባት እንደሚያስፈልገው አወቀ። አሜን፣ ክብር ለኢየሱስ ይሁን። ከንብረት በላይ ነው አባት ያለ። አሁን ወደ ልቡ ተመለሰ የሚለው መጽሐፍ ቅዱስ ይህንን ነው። አሁን ለካ ንብረትም ጠፊ ነው፣ የተመኘሁት የወሰድኩት ሁሉ አላፊ ነው፣ የማያልፈው አባት አለኝ። አሜን። አዎ አባቴ ይሻለኛል አለ። ሃሌሉያ፣ ስሙ እየተባረከ ይሆን። አዎ ወደ አባቴ አባቱን አሰበ፣ ወደ ልቡ ተመለሰ ይላል። አሁን አባቱ የነገሩ ሁሉ ምንጭ መሆኑን አወቀ። ወገኔ ሃሌሉያ፣ እግዚአብሔር ምንጫችን ነው ወገኖቼ። ከእግዚአብሔር ውጭ ምን ያሰኘኛል? እኔ ምንድነው ምን እንፈልገው? አሰበ። አባት ከሁሉ በላይ ነው። አሜን። አዎ ገበና ከታች አጥፍታችሁ ስትመለሱ እጁን ዘርግቶ የሚቀበል በፍቅር አቅፎ ይስማል። አሜን። አዎ ከሁሉ በላይ ንብረት ሳይሆን ሀብት ሳይሆን አባትነቱን አይተን ነው የምንኖረው። አሜን። አዎ ታዲያ እሱንስ ቢሆን እግዚአብሔር መቼ ያሳጣል? በደንብ ይሰጣል አትረፍርፎ። ወደ አባቴ ልመለስ፣ ወደ ገዛ ቤቴ። አየሞከረ ወዳጅ የተባለው አብሮ የበተነ ሁሉ የለም ካጠገቡ። ሰውየው እዚህ ጋር እሪያ የሚበላውን ለመብላት ይመኛል፣ ግን እሱንም ማን በሰጠው? አስበህ ወይኔ አባቴ፣ ወይኔ አባቴ፣ አባቴ ቤት ሁሉ ሙሉ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ሁሉ በሁሉ ነው እግዚአብሔር። አዎ ወገኖቼ፣ ሁሉ ምን ጠፍቶ በጌታ ቤት ወይ አዎ ምን ጠፍቶ ሁሉ በሁሉ የሆነ አባት አለን። ስሙ የተባረከ ይሁን። That's why የቤቱ ጉዳይ ያገባኛል ብዬ ጀመርኩት። That's why ማንም ሳይለኝ፣ ማንም ሰው፣ ስለ ራሴ አላወራም፣ ግን እዚህ ሀገር እንደመጣው ገና በሁለተኛው ሳምንት እዚህ ቤት ትንሿ ቤት ውስጥ እያለን አገልግሎት የጀመርኩት። ገና ትንሽ 10 ሰው ይሆናሉ ትንሿ ቤት። በሁለተኛ ሳምንት የሚያጸልይም ስለሌለ ተነሳሁ። ለምን? የአባቴ ቤት ነዋ፣ ያገባኛላ። ሃሌሉያ፣ ስሙ የተባረከ። እና ጌታ ምን አጎደለብኝ? ምን ሆንኩ? ምን አጣው? ሃሌሉያ፣ ስሙ የተባረከ ይሁን። ማንም ብሎኝ አይደለም። ማንም። ወገኔ፣ ያጠፋው ጠፋ። ጥፋቱ የቀጠለው ብዙዎች ዝም ስላለ፣ አያገባንም ብለን በሩቁ ስለተቀመጠ፣ እግዚአብሔር ብዙዎቻችንን opportunity ሰጥቶ አስተምሮ፣ አንዳንዱ እኮ ኢንጂነር ነው፣ ቤቱ ሲፈርስ ምንም አይመለከተው። አንዳንዱ እኮ electrician ነው፣ ቤቱ ላይ ውስጥ electricity ውን ምናምን ሲጎዳደል ምንም አይመለከተው። አንዳንዱ እኮ web developer ነው፣ የእግዚአብሔር ቤት website ሲኖረው ልስራ እንኳን አይልም። አንዳንዱ እኮ database ኡ ላይ በደንብ mathematics ኡ ላይ account ኡ ላይ ብዙ ነገር አለ። ወገኔ፣ እርሱን አምጡ፣ ሁሉም አለው። ሃሌሉያ! ቤቱ ሙሉ ነው። አሜን። አዎ፣ ብልት በብልት ላይ ተገጣጥሞ አካል ሙሉ ይሆናል። አዎ፣ አንዱ ብልት ያኛውን ያመጣል። ሃሌሉያ። አዎ፣ administration ላይ ያላችሁ፣ HR ላይ የተማራችሁ፣ እርዱ፣ support አድርጉ፣ ቤተ ክርስቲያንን support አድርጉ። እውቀት ባጡበት፣ ጉድለት ባለበት እግዚአብሔር እኮ ሰው አለው። ቀድሞ አስተምሯል። ቀድሞ አስተምሮሻል። ቀድሞ እውቀት ሰጥቶሻል። ቀድሞ opportunity ሰጥቶሻል። ጉድለት አይተህ እንድትቆም እናንተ አትታሙ። ጌታ ይባርካችሁ። ከልቤ ነው የምልህ። ሐኪሞችም ቢሆኑ በፈውስ ስም መድኃኒት ስናስጥል ቀርባችሁ ማማከር የግድ ነው። ቤቱ ይመለከታችኋል። የአባታችሁ ቤት ነው። ስህተት እንደዚህ በቤቱ አይገንም። Who is responsible? All of us. ከሩቅም የቆምን ቀርበንም ላለ እርሱ ግን ደግ አይለ ቀርቦ ያሉትንም በሩቁ ያሉትንም ሰላም ለእናንተ ይሁን። አሜን ሃሌሉያ። ቀርበው ላሉትም ሰላም ለእናንተ ይሁን። የሰላም ጌታ ሃሌሉያ። ሰላምሽን የሚወድ፣ በቤቱ ሰላምን የናፈቀ ጌታ። ቤተ ክርስቲያን ትነሳ። አሜን። ሳይፈርድ ይህን ነበርክ ሳይል እጅ ዘርግቶ የሚቀበል ጌታ አለ። አሜን። አዎ ቅረቡ። ላጠፋውም ውደቁ። ተንታኝ በዛ። እርስ በርስ ሸክምን ተሸካከሙ፣ እንዲሁም የክርስቶስን ሕግ ፈጽሙ የተባለው የአምላኬ ቃል ተረሳ። ሁሉ ይተነትናል የሰውን ችግር ከጫፍ ጫፍ፣ የቤተ ክርስቲያንን አይነገር እያልኩ አይደለም። አግባብና ስርዓት አለ። ሕግ የወጣው ከዚህ ስለሆነ፣ አሜን ሃሌሉያ። ፍትህ ያለው እዚህ ስለሆነ፣ ስርዓት ያለው እዚህ ስለሆነ፣ እውነተኛ ዳኛ እዚህ ውስጥ ስለሆነ፣ ሃሌሉያ። ምን ጠፍቶ ከአባቴ ቤት ያስቸገረውን ሰው አንድ ሰው ነው excommunicate የተደረገ ነፍሱ ትድን እንደሆን በዓለም ያልታየ ኃጢአት ተብሎ ተመለሰ። ሲመለስ እግዚአብሔር እንዲያደርግ ልብስ አምጡለት። አሜን። ልብሱ ቆሽሾ ነው የመጣው። አዎ ልብስ አምጡለት። እግዚአብሔር ጸጋ ይደርባል። ዛሬ ማለዳ ቤተ ክርስቲያንን ጸጋ ያለብሳል። ሃሌሉያ! እግዚአብሔር ጸጋ ይደርብባቸዋል። አሜን። አዎ ጸጋ፣ ገበናን የሚከት ጸጋ። ሃሌሉያ ሃሌሉያ! ችግርን የሚፈታ፣ መፍትሄ መልሶ የሚያደርግ ጸጋ፣ ስሙ የተባረከ። ሁለተኛ ቀለበት አጥልቁለት። ኪዳን ታደሰ። የብዙዎቻችሁ ኪዳን ዛሬ ማለዳ ይታደሳል። እግዚአብሔር ያድሰዋል እንደገና እንደ ልጅነትሽ። ሃሌሉያ!
እንደገና ብርቱ ሆነሽ ትነሻለሽ። ብርቱ ሆነህ ትነሳለህ። ሃሌሉያ! ክብር ለኢየሱስ ይሁን። ሶስተኛ ጫማ አጥልቆለት። አሁን መልእክተኛ ነው ልጁ የመጣው ባሪያ ለመሆን። No, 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 no። ቤቱማ መጥተህ ባሪያ ሆነህ መመላለስ የለብህም። እንዲያውም አምባሳደር ነህ። አሜን። ጫማ ቀይሩለት፣ መልእክተኛ ነው። ሃሌሉያ። ሄዶ ይናገራል ብዙዎችን ሄዶ እንደገና እግዚአብሔር የመመለስ ዘመን ያመጣል። ሃሌሉያ። ሶስተኛ በረሃብ ጠኔ በሞተበት ዘመን ፈንታ የሰባ ፍሪዳ እረዱ፣ ጥግብ ብሎ ይብላ። አሜን። አቤት ደግ ጌታ! ሃሌሉያ። ሰውየው ጠኔ ሳር ምን እንደሚበላ አሳማ ባላውቅም እሱን ይመኝ የነበረውን ጌታ ወገኖች የሰባውን ፍሪዳ፣ ሃሌሉያ፣ ጮማ ጮማውን ይቁረጠው። ሃሌሉያ። እሱ ካስቆረጠው እኔ ምን አገባኝ? ተመልሶ የመጣ አባቱ ቤት ብሎ ተመልሶ የመጣውን እኔ በር የምዘጋበት ምክንያት ምንድን ነው? ቤተ ክርስቲያን በር የምትዘጋበት ምክንያት ምንድን ነው? እርሱ እንዲህ ካከበረ፣ ሃሌሉያ፣ የተዋረዱትን የሚያከብር፣ የሚመለሱትን የሚያከብር ጌታ ስሙ የተባረከ ይሁን። ፍስሐና ደስታ ሆነ። ያኛው ችግሩ፣ የታላቁ ችግር በጽድቅ ይኖራል እንጂ ከአባቱ ጋር የልብ ልብ ግንኙነት የለውም። አይተዋወቁም። ያደረገውን ምን ወረድክበት እንዳትሉ፣ የብዙ ቤተክርስቲያን የብዙ ምዕመን ችግር ስለሆነ ሊሆን ይችላል። ልብ ለልብ አይተዋወቅም። ሲመጣ ተበሳጭቷል፣ ተበሳጭቷል። እንዴት እንዲህ ሆነ? ሕግ የለም እንዴ? ስርዓት የለም እንዴ? ደጅ ቆመ፣ ቤትም አልገባ። ቅድምም ደጅ የነበረ ነው እሱ። ተመላላሽ ነው። Outpatient ነው አይደል? Outpatient admit አልተደረገ፣ ለቀዶ ጥገናም የሚያስቸግር ነው። ምክንያቱም ጽድቁን ተናጋሪ ነዋ። ጽድቅ ተናጋሪ ነው። እንደዚህ አርጌ፣ እንደዚህ አርጌ፣ እንደዛ አርጌ ይላል። ሲመጣ በትንሽ ብስጭት በንዴት መጣ። እየጨረስኩኝ ነው። አሜን። ክብር ለኢየሱስ ይሁን። አባቱን ሳይሆን ያስጠራው ብላቴናውን ነው። የሚገርም እኮ ነው። ብላቴናውን ነው ያስጠራው። ምንድን ነው? እንደኔ ጎርናና ድምፅ ያለው ይመስለኛል ታላቅ ስለሆነ አሌክስ አይዘው እና ጎርናና ድምፅ ያለ ምንድን ነው ማየው ምሰማው ምንድን ነው? ይሄ ጫጫታ፣ ሙዚቃ፣ ይሄ ኮንሰርት ምንድን ነው? አባቱን እንኳን አላስጠራው። ተቆጣ። ከደጅ ልመለስ ልሂድ አለ። አባት ደግ አይደል? አሜን። ውስጥ ያለውንም ውጭ ያለውንም እኩል የሚወድ፣ አሜን። ለሁሉም እጁ ዘርግቶ የሚያቅፍ፣ አሜን። ሁሉ ያንተ ነው። እርሱ ግን ልጄ ሆይ አንተ ሁል ጊዜ እኮ ከኔ ጋር ነህ። አባት የሚያስበው እሱ ሁሌ ከእርሱ ጋር እንደሆነ ነው። እኛ ግን እጅ ነው ያለው። ስለዚህ ለእኔም የሆነ ሁሉ ያንተ ነው። ሁሉ የእናንተ ነው። ኢየሱስ የእናንተ ነው። እግዚአብሔር የእናንተ ነው። መቅደሱ ለእናንተ ነው። ሃሌሉያ። አዎ፣ ሕግም መሰጠት የእናንተ ነው። ኪዳን የእናንተ ነው። ተስፋ ቃል የእናንተ ነው። ሃሌሉያ። ልጁን ሳይራራ የወደደን ጌታ አለ። አሜን። አዎ፣ አራራ። የእርሱ የሆነውን የሰጠን እግዚአብሔር ስሙ ይባረክ። የእርሱ የሆነው ማን ነው? ክርስቶስ ኢየሱስ። የመለኮት ሙላቱ በሰውነቱ ተገልጦ የሚኖረው፣ ዓለማት የጸኑበትን የተደገፉበትን ሳይራራ ለእኛ አሳልፎ የሰጠ። መጽሐፍ ቅዱስ እንዲህ ይላል፣ ጨርሻለሁ። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብርና ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና ይላል።
ለእግዚአብሔር ምስጋና የሚገባው የተትረፈረፈ ጸጋም እግዚአብሔር የሰጠው ሁሉ ለእናንተ እንዲሆን ነው። አሜን። የጎደለ የለም በቤቱ። አሜን። ክብር ለኢየሱስ ይሁን። ወስጄ ጠፋለሁ የሚል ነው የበዛው እንጂ እዚህ እንኳን አይደለም። ሌላ ቦታ እንዲህ ይላል፣ እኛ ግን እግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ምን? ከእግዚአብሔር የተሰጠንን እናውቅ እንጂ እንድናውቅ የእግዚአብሔር መንፈስ እንጂ የዓለም መንፈስ አልተሰጠንም። ሁሉን የሰጠን ጌታ ስሙ ይባረክ። Share እንድናደርገው።